በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናትም ጭምር በእግዚአብሔር የሰላምታ ቃል እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የዘመናት ባለቤት አምላካችን በረድኤት ሳይለየን በቸርነቱ ጠብቆ ለዚህ ሰዓት ያደረሰን አምላካችን ይክበር ይመስገን። የቅዱሱ ክብር ታላቅ ነው። እንደ እግዚአብሔር መልካምና ቅዱስ ፍቃድ የምንነጋገርበት የትምህርታችን ርዕስ ይሆናል። ቅዱሳን በመከራ ውስጥ አልፈው ወደ እግዚአብሔር ስለሚሄዱ ለእኛ በረከትን ትተው ነው የሚሄዱት። ምንን ትተው ነው የሚሄዱት? በጣም የቅዱሳንን መከራ አስመልክቶ ቅዱስ ጳውሎስ ለዕብራውያን ምዕመናን ምዕራፍ 11 ቁጥር 35 ላይ ድንቅ ቃል ተናግሯል። ሁላችሁም አስተውላችሁ ስሙኝ። እንዲህም ይላል፣ ከዚህም በላይ በእስራትና በወህኒ ተፈተኑ ይላል። በእስራትና በምን ተፈተኑ? በወህኒ ተፈተኑ። በድንጋይ ተወግረው ሞቱ ይላል። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለምም አልተገባቸውምና ይላል። ዕብራውያን ምዕራፍ 11 ቁጥር 35 ላይ የምታገኙት ቃል ነው። ዓለምም ምን አላላቸውምና? አልተገባቸውምና፣ ዓለም ለነሱ ስፍራ የላትምና። አንዳንድ ጊዜ ለእውነት መኖር ስንጀምር ለውሸታሞች ቦታ በውሸታሞች ዘንድ ቦታ አይኖረንም። አይደለም እንዴ? ለሐቅ መኖር ስንጀምር በግፈኞች ዘንድ ተቀባይነት አይኖረንም። ስለ ሰማዕታት ለኦርቶዶክሳውያን መንገር ወገኖቼ በጣም ቀላል ነው። ለምን? አሁን የነገርኳችሁ ሰማዕት በ200 ዓመተ ምህረት የነበረ፣ በሦስተኛው መቶ ክፍለ ዘመን የነበረ፣ ለጣዖት አንሰግድም ለጣዖትም አትስገዱ ብሎ ክርስቲያንን በማስተማሩ በሰማዕትነት ያረፈ ነው። ማን? አቤት፣ መርቆሬዎስ፣ ቅዱስ መርቆሬዎስ። አሁን ይሄ ሰው ቤተ መቅደሱ እንዳይፈርስ፣ በቤተ ጣዖት እንዳይተካ፣ የቅድስናው ስፍራ እንዳይቀር፣ እግዚአብሔር ብቻ እንዲመለክ የተናገረ ያስተማረ ሐዋርያና ሰማዕት ነው መርቆሬዎስ። እንዳውም በቤተ ክርስቲያን አስተምሮ ሰማዕት ዘካልእ ይባላል። ሁለተኛው ቀዳሜ ሰማዕታት ይባላል። በቤተ ክርስቲያን አስተምሮ የመጀመሪያው ቀዳሜ ሰማዕታት የሚባለው እስጢፋኖስ ነው። ማን ነው?
እስጢፋኖስ።
ከእስጢፋኖስ ቀጥሎ ወንጌል በመስበኩ በሰማዕትነት ያረፈው ደግሞ መርቆሬዎስ ይባላል። ማን ይባላል? መርቆሬዎስ። አሁን ይህንን የምነግራችሁ ዛሬም ጭምር ከክርስቲያኖች መከራ እንዳራቀ እንድትረዱ ነው። በቅርብ ቀን ገና ወራትን ያላስቆጠረ ወገኖቻችን ወልደ ሰንበትና ኃይለ ማርያም የሚባሉት ቤተ መቅደሱ አይፈርስም። እንደገና ወገኖቼ በትናንትናው ምሽት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር አይታችሁ ከሆነ በእውነት ምን ያህል እንደቆሰልን ነው የተሰማኝ። ልባችን አልተጠገነም። አሁንም እንባችን አልታበሰም። አሁንም ሐዘናችን አላበቃም። አሁንም በጣም የደረሰባት እኔ ስለሞቱት ብቻ ነበር የሰማሁት። በጣም ደግሞ ቆስሎ ቤት የተቀመጡት ቤተ መቅደሱ እንዳይፈርስ ብለው እኮ ነው። መቅደሱ እንዳይፈርስ ብሎ ነው። አገልግሎቱ እንዳይታጎል ብሎ ነው። መቅደሱ ስሙ ይጠራበት ብሎ ነው። ወንጌል እንሰበክ ብሎ ነው። የዚህ ዘመን ሰማዕታት እነሱ መርቆሬዎስ ናቸውና በረከታቸው ይደርብን። አሜን በሉ። በእውነት አትርሷቸው፣ አትርሷቸው ወገኖች። አጥር ሲዘሉ አይደለም፣ ሰው ሲገሉ አይደለም፣ ግፍ ሲፈጽሙ አይደለም። እንዴት እናቶች ቤተ መቅደስ በር ላይ እየዘመሩ አስለቃሽ ጭስ ይለቀቅባቸዋል? እንዴት ልጆቻቸው ላይ ይተኮሳል? እንዴት የ15 የ14 ዓመት ልጅ ላይ፣ ገና ሮጦ ያልጠገበ ላይ የጥይት ናዳ ይወርድበታል? ይሄ እኮ መከራ ነው። ይሄ ወገኖቼ ለክብር ነው። ለዚህ ነው ዛሬ የቅዱሳንን ክብር የምንዘክርበትን ርዕስ መምረጥ ስላስፈለገ፣ በክርስትና ሕይወት ሆነው መሞት በእግዚአብሔር ዘንድ ታላቅ ዋጋ ያለው መሆኑን እንድታውቁ የቅዱሱ ክብር ታላቅ ነው በሚል እንማራለን። የቅዱሱ ክብር በሉ፣ ድገሙት፣ ታላቅ ነው። የቅዱሱ ልብ በሉ፣ የሁሉም አይደል፣ የገዳዮች አይደል፣ የግፈኞች አይደል፣ የጨካኞች አይደል። ስለዚህ ክብሩን የሰጣቸው እግዚአብሔር ነው። ማን የሰጣቸው? ንገሩኝ፣ ማን ነው? ብዙ ክብሩን የሰጣቸው ለቅዱሳን እግዚአብሔር። ከተሰጣቸው ክብር መካከል፣ ከተሰጣቸው ቅድስና መካከል፣ ከተሰጣቸው ስጦታ መካከል አማላጅነቱ አንዱ ነውና የተሰጣቸውን አማላጅነት እያነሳን ደግሞ ቅዱሳንን በመውደዳችን ለሚፈታተኑ፣ ለሚገፉ፣ ለሚቃወሙ፣ ለሚጠሉን መልስ የሚሆንን ነገር እያነሳን እንማማራለን። ቅዱሳንን ያከበረ ማን ነው? ንገሩኝ፣ ማን ነው? በዚህ በሁለተኛ ቆሮንቶስ በምዕራፍ 5 ቁጥር 18 ላይ የቅድስና የአማላጅነትን የአክብሮትን ጸጋ ለቅዱሳን የሰጠው እግዚአብሔር መሆኑን ያረጋግጥልናል። እቤታችሁ ገብታችሁ ማስታወሻ ይዛችሁ መጽሐፍ ቅዱስ እያገላበጣችሁ አንብቡ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር ስንት አልኳችሁ? ቁጥር 18። ለቅዱሳን እግዚአብሔር ክብርን፣ ጸጋን፣ አማላጅነትን እንደሰጠ እንመለከታለን። እግዚአብሔር ለቅዱሳን የሰጣቸውን ክብር የምታውቁት እግዚአብሔር ቅዱሳንን ይሰማቸዋል። ምን ይላቸዋል? እስቲ በሉ፣ ይሰማቸዋል በሉ። ይሰማቸዋል። መስማት ብቻ አይደለም፣ ያማክራቸዋል። እንዲያው ያማክራቸዋል፣ ይጠይቃቸዋል። ከዚህ መካከል ለዚህ ማስረጃ የሚሆነን በዚህ በኦሪት ዘጸአት በ32ኛው ምዕራፍ ቁጥር 9 ላይ የምናገኘው ቃል ነው። እየሰማችሁ ነው። እግዚአብሔር እንዴት ስለ ስራው ከቅዱሳኑ ጋር እንደሚመካከር ታነባላችሁ። የሚገርማችሁ እንዴት እንደሚነጋገር ምን ሆነ መሰላችሁ? እግዚአብሔር እስራኤላውያንን መና ከሰማይ እያወረደ ጭንጫ ከውሃ እያፈለቀ እያጠጣቸው ነው። ይንከባከባቸዋል፣ ይጠብቃቸዋል። እስራኤል ግን አልፎ አልፎ አካሄዳቸው ከእግዚአብሔር ውጭ ይሆናል። ዛሬ ወገኖቼ የሀገራችን ስርዓት አምልኮ ከእግዚአብሔር አካሄድ ውጭ እየሆነ መቅሰፍት እየበዛ ነው። ቁጣ እየበዛ ነው። መከራው እየበዛ ነው። እማንቋቋመው በሽታ ደግሞ እየመጣ ነው። እግዚአብሔር የያዝልን። አሜን በሉ። ያለብን መከራ ይበቃናል ወገኖች። አንዳንድ ጊዜ ስለሚተላለፈው አንዱ አንዱን ይዞ ስለማይለቀው አንዱ አንዱ ጋር በማህበራዊ ሕይወት ስለሚተላለፈው በሽታ እናወራለን። እኛ ሀገር እኮ ወገኖች የሚተላለፍ በሽታ አለ፣ በወሬ የሚተላለፍ። ያም በሽታ ስሙ ቫይረሱ ዘረኝነት ይባላል፣ ጥላቻ ይባላል፣ መለያየት ይባላል። አዎ ወገኖች፣ ያም በሽታ ነው። አንዱ አንዱ ጋር እንዳይኖር የሚያደርግ ነቀርሳ፣ ትውልድ የሚገል የጅምላ ጭፍጨፋ የሆነ አንዱን ነጥሎ አንዱን ብሔር፣ አንዱን ወገን፣ አንዱን ዘር በለው፣ ቁረጠው፣ ፍለጠው፣ አብሮ አትኑር የሚለው እሱም ከባድ በሽታ ነውና እግዚአብሔር ያርቅልን። አሜን በሉ። በእውነት በየዘርፉ ያሉት ሁሉ ሊያስቡበት ይገባል። መሪዎች ሊያስቡበት ይገባል። ምሁራን ሊያስቡበት ይገባል። ዛሬ አሁን ዓለም ስለ ኮሮና ቫይረስ በቁጭ ብሎ እየተመካከረ ነው፣ እየተነጋገረ ነው። እኔ እግዚአብሔር አለ፣ እሱ አሳልፎ አይሰጠንም፣ ይጠብቀናል። ማን ይጠብቀናል? በእውነት ነው። አምላክ የነ ቅዱስ መርቆሬዎስ ሀገር ናት፣ የሰማዕታት ሀገር ናት፣ የቃል ኪዳን ሀገር ናት። እግዚአብሔር አይተወንም። እግዚአብሔር ኢትዮጵያን ይጠብቃት። አሜን በሉ። እኛ ግን ቁጭ ብለን ልንነጋገርበት የሚገባ በሽታ አለ፣ የጥላቻው በሽታ። ምከሩበት። በዚህ መቀጠል አይገባንም። ይሄ ሊዘልቅ አይገባም። ይበቃል። አንድ ቦታ መቆም መቻል አለበት። ቀጥሏል ወገኖች፣ እርስ በርስ መለያየቱ፣ ጥላቻው፣ ዘረኝነቱ ይሄ ሁሉ አንድ ቦታ ሊቆም ይገባል። ዓለም በሽታ ለማቆም ነው የሚጥረው። እኛ ግን ውስጥ ያለን በሽታችንን ለማቆም እንጣር፣ እንልፋ፣ እንድከም። አሁን ታዲያ እግዚአብሔር ለቅዱሳኑ የሰጠውን ቃል ኪዳን እንድንረዳ ፈልጋለሁ። ኦሪት ዘጸአት 32ኛው ምዕራፍ ላይ እግዚአብሔር ሙሴን ጠራውና ሙሴ ሆይ ይላል፣ ይሄ ሕዝብ ናቀኝ፣ ልቡ ደንዳና ነው፣ ግፈኛ ነው። ስለዚህ አጸደዋለሁ፣ ምድርን እቀጣዋለሁ፣ አጠፋዋለሁ አለ እግዚአብሔር። ከሙሴ ጋር እኮ ነው የሚነጋገረው። ዝም ብሎ እኮ ማድረግ ይችላል እግዚአብሔር። በዚህ በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ በውኑ እግዚአብሔር ከወዳጆቹ ጋር ሳይመካከር አንድ ነገር ያደርጋልን ይላል። ከወዳጆቹ ጋር ምን ሳይመካከር ሳይነጋገር እና ሙሴን ይህን ሕዝብ አጠፋዋለሁ አለ። ሕዝቡ ግፍ አበዛ፣ መከራ አበዛ፣ የኃጢአቱ ጽዋ ሞላ፣ ሊደፋ ደረሰ። ሙሴ ግን ወገኖች አዘነ፣ ደስ አላለው። ኧረ አምላኬ ሆይ ባይሆን ሕዝቡን እናስተምር፣ ሕዝቡም ይጸልይ፣ ሕዝቡም ንስሐ ይግባ። ደሞም እኮ አሕዛብ ይስቃሉ። በድንቅ ተአምራት ነው ከፈርዖን እጅ ፈልቅቀህ ያወጣው። ይህን ሕዝብ አታጥፋው። እንዲያውም ሕዝቡን የምታጠፋ ከሆነ እኔን ከሰማዩ መዝገብ ላይ አጥፋኝ አለ ሙሴ። በጣም የሚደንቅ መሪ ነው ሙሴ። አሁን የሙሴ አይነት መሪ ያስፈልጋታል ምድራችን፣ ያስፈልጋታል ሀገራችን። ለሕዝቡ የሚኖር ለሰው የሚኖር። እባካችሁ የክርስትና ሕይወት ጥፍጥናው እንዲገባችሁ ከፈለጋችሁ አንዱ ለአንዱ መኖር ልመዱ። አንዱ ስለ አንዱ ይኑር። እኔ ምን አገባኝ አትበሉ። አንዳንድ ጊዜ አለች ይባላል። እንግዲህ አህያ መቼም እኛ ሀገር አንዱ አንዱን ለመጣል የሚጠቀመው ተረትና ምሳሌ አለ። እኔ ከሞትኩ ምን አይብቀል ብላለች አህያ ብላለች እንዴ? እንዳውም እኮ አንድ ምሳሌ ሲነገር ሰማችና ለአህያ ማር አይጥማትም ሲባል ሰምታ አህያዋ ራሷ ምን አለች? ማን አቅምሶኝ እ? አንዳንዴ አንዱ ጋር ለመለያየት ለጥላቻችን ምሳሌ አናጣ ያሉ አይደለም ወገኖች። እንዴ አንዱ ለአንዱ መኖርማ ያስፈልጋል እንጂ ያገባናል እንጂ ስለ እገሌ ምን አገባኝ፣ ስለዛ ወገን ምን ቸገረኝ። የቤተ ክርስቲያን ጉዳይም እኮ የቄሶች ጉዳይ ነው ስንል ቤተ ክርስቲያን ተቃጠለች፣ መከራ ደረሰባት፣ ስቃዩ በረታ። ምን ቸገረኝ ስንል እኮ ነው። ምን አገባኝ ስንል እኮ ነው። ማነው ኃላፊነት የሚወስደው? ማነው የሚጠየቀው? ማነው ይመለከተኛል የሚል? ስለዚህ ቅዱሳንን ቅዱሳን የምንላቸው ለእኛ ነው የኖሩት፣ መከራውን ታግሰው ያው ለራሳቸው ለመጽደቅ እኮ ይበቃቸዋል። አቡነ ዘበሰማያት ጸሎት ግን ስለ ሕዝቡ ነው መከራ የተቀበሉ የተገፉት፣ እንደ አክርማ የተሰነጠቁት። መርቆሬዎስን ስናስብ እንዴት እንደወደደ ነው የምናስበው። እንዴት ወገኖቼ ለእኛ እንደኖረ ነው የምናስበው። እንዴት ለቅዱሳን ለሕዝቡ ሲል ቅዱሳን መከራ እንደተቀበሉ ነው የምናስበው። እና ሙሴ ይሄን ብሎ ዝም አላለም። በአምላኩ ፊትም ተንበረከከ ይላል ወገኖች። ቀኑን ሙሉ ሲጸልይ ዋለ። ቀኑን ሙሉ። አሁን ዛሬ እንዲያሉ እያጣን ነው። ያሉ አባቶች የሚመክሩ ተው አንተ ተይ አንቺ፣ መንግስትም ተው፣ መሪም አትቆጣ፣ አትግደል፣ ግፍ አትስራ የሚል ሙሴዎችን ያጣ ነው። እንዲህ ያሉ ሙሴዎችን እግዚአብሔር ይስጠን። አሜን በሉ። የእውነት ሰው ለእውነት የሚኖር በቅንነት የሚኖር በቃ ድሃ ተበደለ፣ ፍርድ ተጓደለ የሚል የሚያስፈልግ ሙሴ እግዚአብሔር አክብሮታልና ሰማው። ወገኖች ሰማው። አያችሁ፣ ቅዱሳንን ይሰማል፣ ጸሎታቸውን ይሰማል፣ ለጥያቄያቸው መልስ ይሰጣል። ለሙሴ ጸሎት መልስ ሰጠ፣ ለሕዝቡም ምሕረትና ይቅርታን አደረገ ይላል። ምስጋና ለአምላካችን ይሁን። ምሕረት ይቅርታን አደረገ፣ ማረ። ይገርማችኋል። ይኸውላችሁ የቅዱሳን ጸሎት ሕዝቡን ብቻ አይደለም ግፈኞች ነገስታትንም ታስምራለች። የሚገርማችሁ ለዚህ ደግሞ ማስረጃ እንመልከት። በዚህ በአንደኛ ነገሥት በምዕራፍ 13 ከቁጥር 1 ጀምሮ አንብቡ። ኢዮርብዓም ይባላል። ግፍ ሰራ። ደግሞ በመሠዊያ ፊት ቆሟል፣ መስዋዕት አቀርባለሁ ብሎ፣ ግን እግዚአብሔር አዝኖበታል። አንዳንድ ጊዜ የሚቀድመውን አለማስቀደማችን ወገኖች ኪሳራ ላይ እየጣለን ነው። እንደ ሀገር ሕንፃ ነው የምንሰራው፣ አዎ ደስ ይላል። መንገድ ነው የምንሰራው፣ ደስ ይላል። የሰው መንገድ የፍቅር መንገድ ግን እየተቋረጠ ነው። የህብረት መንገድ አሁን መስተካከል ያለበት መንገድ ይሄ ነው። ለዚህ ነው በዚህ በትንቢተ ኤርምያስ በምዕራፍ 7 ቁጥር 3 ላይ መንገዳችሁንና ስራችሁን አሳምሩ ይላል። ምን አድርጉ? አሳምሩ። መንገዳችሁ አስፋልቱን ነው ያለው ነው እንዴ? አይደለም። ሕንፃውን አይደለም። የኃጢአት መንገድ አለ ማማር ያለበት። የኃጢአት ስራ አለ መስተካከል አለበት። መንገዳችሁንና ስራችሁን አሳምሩ አለ። ወገኖች ቆም ብለው ያስቡ ግፈኞች። የሄዱበት መንገድ አያዋጣ። ያለ ጥላቻ መንገድ ለትንሽየው ጊዜ ብለው ለወንበር ለፖለቲካ ብለው ቤተ ክርስቲያንን መከራ ውስጥ እንጥላታለን ብሎ ያሰቡ ሰዎች ካሉ ያ መንገድ ትክክል አይደለም፣ ይመለሱ። እኛ የሰው ጥፋት ደስ አይለንም። ይጥፉ፣ ይቆረጡ፣ ይፈለጡ አንልም። ይሄ የእኛ ባህሪ አይደለም፣ የክርስቲያን መገለጫም አይደለም፣ መታወቂያም አይደለም። በዚህ መንገድ አንሄድም። ያ አይደለም የሚያስፈልግ። ነገር ግን እንመክራችኋለን፣ ይመለሱ። ይሄ መልእክት ላይ ላሉትም ታች ላሉትም። ለምን መሰላችሁ? ይሄ ንጉሥ ነው፣ ነገር ግን ስራውን እየሰራ ነው። አንዳንድ የመግደል ስራ ነው ካልን አስተሳስተናል። ጸጥታ ማስከበርና ጸጥታን ማወክም እኮ ይለያያል። ሰላም በማስከበር ስም ግድያ ከተፈጸመ ምኑ ሰላም ተከበረ እንዴ? የተገፉትን በማስተካከል ውስጥ መግፋት ካለ የቱ ጋ ነው ፍትህ? የቱ ጋ ነው የተስተካከለው? የቱ ጋ ነው የተለወጠው? አሁን የሚለወጠው የሚያስፈልግ የሚስተካከለው የሚያስፈልግ እንዴ? እኛን የሚጠብቁ እኛም በዚህ በጉልላታችን ላይ በቤተ መቅደሱ ላይ ከተኮሱ፣ ካስፈራሩ፣ ከገደሉ የታለ ሰላም ማስከበሩ እንዴ? ሀገራችን እንደው ባህር ተሻግራ ሰላም ታስከብራለች፣ ከምስራቅ አፍሪካ እሰየው እሰየው ይባላል። የእኛም ሰላም መከበር አለበት። ማምለካችን፣ ወጥተን መግባታችን፣ ማስቀደሳችን፣ መጸለያችን፣ መሰብሰባችን ዋስትና ማግኘት አለበት። ስለዚህ ንጉሱ ስራዬን እየሰራው ነው አለ። እዛ ስራ ውስጥ ግን እግዚአብሔር አዝኖበታል። አንዳንዴ ትክክል የሚመስል ስራ አለ። ለምሳሌ ቅዱስ ጳውሎስ ወደ ክርስትናው ሕይወት ከመመለሱ በፊት ክርስቲያኖችን ያሳድድ ነበር። ስራዬን እየሰራው ነው ብሎ ነው። ቆም ብሎ ሲያስብ ግን ስራው ትክክል እንዳልሆነ አወቀ፣ ተመለሰ። ስለዚህ መልካም የሚሰሩ የሚመስሉ፣ ለአንድ ወገን ያደሉ፣ ለአንድ ሃይማኖት ያደሉ፣ አንድ ብሔር የሚጨቁኑ፣ ሌላውን የሚገፉ ስራ እየሰራ ነው ብሎ አስበው ከሆነ ወደ ልባቸው መመለስ ያስፈልጋል። መስተካከል ያስፈልጋል። ራስን መፈተሽ ያስፈልጋል። ንጉሱ እኮ ስራን እየሰራው ነው ብሏል። እግዚአብሔር ግን ስራ ትክክል አይደለም አለ። በቃ በሰው ዘንድ ትክክል የሆነው በእግዚአብሔር ዘንድ ላይሆን ይችላል። በሰው ዘንድ የተጨበጨበለት በእግዚአብሔር ዘንድ ግን የሚያስወቅስ ሊሆን ይችላል። ራስን መፈተሽ ግን የባለቤቱ ነው። ራስን መንገድን ማየት ግን የባለቤቱ ነው። ሰው ራሱን ማየት አለበት። ራሱን መፈተሽ አለበት። አካሄዴ እንዴት ነው እንዴ? ሁሉ ስለተባለ አይደለም። ግርግር ብቻ አይደለም። ድምቀት ብቻ አይደለም። አንዳንድ ጊዜ እኮ ባለፉት ጊዜያት ሌብነት ያው እስካልተያዘ ስራ ነው ተብለን ሊሆን ይችላል። ትክክል አይደለም። ይህ ትልቁ የሞራል ውድቀት ነው።
እግዚአብሔር የሚመዝነው ሚዛን ላይ ግን ስህተት ነው፣ ወድቋል ማለት ነው። ልክ እንደ ሌባው፣ ሌባ ተይዞ በፖሊስ ወደ ፖሊስ ጣቢያ እየተወሰደ ነው አሉ። እየሰማችሁ ነው? እና ሌባ ወደ ፖሊስ ጣቢያ ሲሄድ ሕፃናት ካገኙ አይታችኋል፣ ይከተላሉ። እና ተከትለው ሕፃናቱ ሌባ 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 እያሉ ይጨፍራሉ። እንደው ሕፃናቱ ሞቅ ሲያደርጉት ሌባው ደስ ብሎታል። አሁን ሌብነት ደስ የሚል ነገር ነው? በቃ እንደውም ኮራ ነው ያለው። ይገርማችኋል። አንዳንድ ሰዎች እኮ እንደዚህ ያሉ፣ እኔ አስታውሳለሁ። ድሮ ሰንበቴ ቤትም ምንም እየገባን ስናስተምር ምናውቃቸው አሉ። አባ ገሌ ሰው ከሁለት ሶስት ነው ያገቡት፣ አንድ ሰው ለአንድ ነው ስንል ዝም ብለህ ስበክ እንደው እኔ ማስተዳደር ከቻልኩ ምን ችግር አለው የሚሉ አሉ። እኛ ማስተዳደር ስለቻልን አይደለም። ሁል ጊዜ ወገኖች ትክክል አይምሰለን። እኔ እውነቴን ነው የምላችሁ፣ ኢትዮጵያውያን አንድ በጣም መንገድ የሳትነው ነገር ያለ ይመስለኛል። መግደልን እየተለማመድ ነው፣ ጥላቻ ዘረኝነትን እየተለማመድ እውነት እየመሰለ ነው። እውነቴን ነው የምላችሁ። ደጋግሞ ስለተነገረን ሚዲያው ስላወራልን በቃ ትክክለኛ መንገድ መስሎብናል። በቃ ሰው ሲሞት አይደንቀንም። እንዲያውም አንዳንዴ የምንጣላው ስንት ሰው ነው የሞተው፣ ቁጥራቸው ስንት ናቸው፣ የማን ብሔር ነው፣ ዘሩ ምንድን ነው፣ ሃይማኖቱ ስንላለን። ይህ እኮ ትልቅ ውድቀት ነው። እናንተ ሰው መሆኑ ተረስቶና ሌባው ሕፃናቱ ሞቅ እያደረጉ ሌባ እያሉ ሲሄዱ ደስ ብሎታል። ሌብነት ደስ ይላል እንዴ? እና ሕፃናት ይደክማቸዋል እና ቶሎ ደከማቸውና አንዱ እማዬ ውሃ ስጪኝ እያለ፣ አንዱ ራበኝ እያለ ወደ ቤቱ ሲገባ እየተንጠባጠቡ እየተንጠባጠቡ መጨረሻ ላይ ሌባው ብቻውን ቀረ ከፖሊሱ ጋር። ዞር ብሎ ሲያይ ቆሟል ዘፈኑ። እሱም ቀጥ ብሎ ቆመ። ሂድ እንጂ አለው ፖሊሱ። አልሄድም አለ። ለምንድን ነው የማትሄደው? ሂድ እንጂ ይለዋል። አይ ካልደመቀ አልሄድም ብሎ ቁጭ። የደመቀ ሁሉ ወርቅ የሚመስል፣ ግርግር ሁሉ የእውነት የሚመስል ሰው እንዴት ይለማመዳል? ነውር ከተባለ ነውር ነው መባል ያለበት። ይሄን አትልመዱት። ስለዚህ ይሄ መጥፎ ነው። ይሄ መወገዝ አለበት፣ መወገዝ አለበት፣ መወቀስ አለበት፣ ተው መባል አለበት። እናልፋለን። እኔ አንድ የቴሌቪዥን መርሃ ግብር አለ። አልፎ አልፎ ሰዎች ምን እንደሚያስቡ ለማየት እዚህ የአስፋልቱ ዳር ያለውን ብረት አንዱ በመጋዝ ሲገዘግዘው ይመለከታል። እና በጣም የሚገርማችሁ ከ10 ሰው ዘጠኙ አልፎት ነው የሚሄደው። ተው ይሄ ህዝብ ንብረት ነው አትቁ የሚል ምን ያህል እንደተለማመድ ነው አስቡት። ነውርን አልተለማመድ። ይሄ ትክክል አይደለም። አሁን ልብ በሉ፣ ንጉሱ ትክክል ስራ እየሰራው ነው ብሎ ነው ዙፋን የቆመው። እግዚአብሔር ሚዛን ላይ ሲቀመጥ ግን ትንሽ ነው፣ ትንሽ ነው አይደለም እንዴ? ለማኔ ቴቄል ፋሬስ እንዳለው ማለት፣ ማኔ ቴቄል ፋሬስ ማለት ተመዝነ ቀለ ተገኘ ማለት። አያችሁ? ኧረ ወገኖች፣ የእግዚአብሔር ቃል ላይ እኮ ይመዘናል ስራችን። ማን ምን እያደረገ ነው? የበሬውም፣ የተመሪውም፣ የትንሹም፣ የትልቁም፣ የሀብታሙም፣ የድሃውም፣ የተማረው፣ ምናልባት አንዳንዶች በጣም ተምሯል እንዲባሉ ብቅ ብለው ይተነትናሉ፣ ይዘረዝራሉ። ነገር ግን ያ ንግግራቸው በእግዚአብሔር ቃል ሲመዘን ቀለው ነው የሚገኙት፣ ትንሽ ሆኖ ነው የሚገኙት። እና ንጉሱ ተመዝኖ ሲታይ ትንሽ ሆኖ ስለተገኘ ትልቅ ሊያደርገው የወደደ እግዚአብሔር ትልቁን ያከበረውን ቅዱሱን ላከበት ይላል። እየሰማችሁኝ ነው? በደንብ እየገባችሁ ነው? ይሄ የእግዚአብሔር ሰው ቅዱስ ነው፣ ክቡር ነው፣ የተከበረ ነው። ቃሉን ተናገረ። ንጉሥ ሆይ መንገድ ትክክል አይደለም፣ እግዚአብሔርን አሳዝነሃል። እንዲያውም ካልተመለስ ይሄ መሠዊያው ይሰነጠቃል፣ ይፈርሳል። በጣም ተበሳጨ። ይገርማችኋል። አንዳንድ ጊዜ እውነታውን መካድ አይቻልም። በእግዚአብሔር ሚዛን ከታየ ሀገር ነገ ወዴት እንደምትሄድ ፍንጭ ከተሰጠን በጸሎት የሚያግዙ አባቶች ጤዛ ልሰው ድንጋይ ተንተርሰው የላመ የጣመ ከመብላት ተቆጥበው ከአምላካቸው ጋር ስለዚህች ሀገር የሚያሳስቡ አባቶች ሲናገሩ መስማት ያስፈልጋል።
በጣም ጥሩ ተንታኞች አሉ፣ ጥሩ አማካሪዎች አሉ። የጸሎት ሰዎችንስ መቼ ነው የምናማክረው? የሃይማኖት ሰዎችስ? እውነቴን ነው። አንዳንድ ጊዜ ይቅርታ አድርጉልኝ፣ ለራስ ማድላት አይሁን እንጂ ኢትዮጵያ ሀገራችን ዛሬ ላላት ማንነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውለታ ከፍ ያለ ነው። ነው አይደለም? እቺ ቤተክርስቲያን እንዳውም መገፋት አይደለም፣ እንዴት አድርገሽ ነው ሀገርና ቤተ መንግስትን፣ ቤተ መንግስትንና ቤተ ክርስቲያንን ቀጥ አድርገሽ ያስተዳደርሽው? እባክሽ ምከሪን መባል ነው የነበረባት። ተሳሳትኩኝ? እውነቴን ነው የምላችሁ እኮ። እንዴት ነው ጥበብሽ? እንዴት ነው ማስተዋልሽ? እውነቴን ነው። አንዳንድ ጊዜ ከላይ ካልመጣ እንላለን። እኛ እኮ አላየንም። ፍትሐ ነገሥቱን፣ ክብረ ነገሥቱን፣ ሃይማኖተ አበውን፣ እነ ቅዱስ ያዕቆብ የጻፉትን፣ እነ ዮሐንስ አፈወርቅ የጻፉትን ብንመረምር ብንገለብጥ፣ እውነቴን ነው። እኔ አንዳንድ ጊዜ ነጮች ብራና ምን ያደርግላችኋል እላለሁ፣ ግዕዝ ምን ያደርግላችኋል እላለሁ። አንድ ነገር አስተውሉ። አይደለም ኢትዮጵያ ዓለምን ሊቀይሩ የሚችሉ ጥበባት፣ ቅድም መምህሩ ከኔ በፊት ስለ ጥበብ ነው ሲያስተምሩ የነበሩ። ይህ ጥበብ ያለው በግዕዝ ቋንቋ ነው፣ በብራና መጽሐፍት ውስጥ ነው። ይዘው ትሄዳሉ። ይገርማቸዋል። አሁን ደግሞ ቁልፉ መፍቻው ግዕዝ ነው ብሎ ስላሰቡ ግዕዝ ማጥናት ጀምሯል። በዩኒቨርሲቲዎቻቸው ውስጥ መስጠት ጀምሯል። እኛ ጭራሽ አማርኛውን ልናጠፋ ነው የሚቃጣ። ትላልቅ ትምህርት ቤቶች፣ የግል ትምህርት ቤቶች አማርኛ የሚናገረውን ልጅ ወላጅ ያስመጣሉ። አያችሁ ምን ያህል እየወረን እንደሆነ። አማርኛ ተናገረ ብሎ እኮ ነው ወላጅ የሚያስመጡት። ምን ማለት ነው ይሄ? ወዴት ነው ይሄ ነገር? ሲሆን ሲሆን ግዕዙን ጨምሮ ማወቅ ነው። ዓለምን ሊቀይር የሚችል የጥበብ መጽሐፍት በግዕዝ ናቸው ያሉት። ለዚህ ማወቅ ያስፈልጋል። ስለዚህ ወገኖች ከእጅ ያለ ወርቅ ከመዳብ አይሁንባችሁ። ታላላቅ ቅዱሳን እግዚአብሔር ያከበራቸው አክብሩ። ንጉሡ እግዚአብሔር የላከው ቅዱስ ነው ብሎ አሜን ብሎ ሰምቶ እሺ ብሎ ንስሐ ለመግባት እንዲያውም በድፍረት ተናገረ። ይገርማችኋል። ተቆጣ። እየሰማችሁኝ ነው? ማን ነው ይሄ አለ። አያችሁ? አዎ፣ ወይባ መልበሱን ነው የናቀው። ጺሙ መርዘሙን ነው የናቀው። በባዶ እግሩ መሄዱን ነው የናቀው። አረ ወገኖቼ፣ ይህቺ ሀገር ስንት ቅዱሳንን ስንት አባቶችን ገፍታለች። አባቶች የሚናገሩት አልተሰማምና መከራ እያቀርን ነው ዛሬ። ቅዱሳን የተናገሩትን አልሰማንምና በሽታ እያገኘን ነው ዛሬ። አልሰማም ንጉሡ። እንዲያውም ተቆጣ። ይገርማችኋል። እሱ ጉልበቱን ነው የተጠቀመው፣ ኃይሉን ነው የተጠቀመው፣ ወታደሮቹን ነው ያዘዘው። በሉ ያዙት፣ ዋጋውንም እሰጠዋለሁ፣ አስራችሁ የፍጥኝ አስራችሁ እየጎተታችሁ ወደ እኔ አምጡት አለ። እጁን እንደዚህ ዘርግቶ። እየሰማችሁኝ ነው አይደለም? ቀድሞ ያስር ዘንድ እሱ ራሱ እጁ ታስሮ ቀጥ ብሎ ቆመ። መመለስ አልቻለም፣ ማዘዝ አልቻለም። አዎ፣ ለቅዱሳን ካልታዘዙ አይታዘዝላቸውም ተፈጥሮ፣ አይታዘዝላቸውም ሕይወት፣ አይታዘዝላቸውም አስተሳሰባቸው። ደርቆ ቀረ። ይገርማቸዋል። አዎ፣ ዛሬ ሕይወት እየደረቀ ነው። እድገት እየቆመ ነው። ለዚህ ነው ወገኖች እንለፋለን፣ እንሰራለን፣ ጠብ አይልም። ከዓለም በፊት ነው ስልጣኔውን የጀመርነው። ግን ይኸው እንደ ሶስተኛ ክፍል ስፖርት ባለበት ርገጥ ነው። የሚቀየር የለም፣ የሚለወጥ የለም። የልጆቿን ጠኔ እንኳን ማስታገስ እየቻለች አይደለችም ሀገሪቷ። እውነቴን ነው የምላችሁ። ልዩነቱን አትዩ። ድሃ በጣም ድሃ እየሆነ ሀብታም በጣም ሀብታም እየሆነ እያያችሁ ነው። አንዳንድ ጊዜ ሰው ወገኖቼ፣ የእኛ ሕዝብ ይህ ወንጌል ሰምቶ ጨዋነት ስለያዘ ነው እንጂ አደባባይ የሚያስወጣ መከራ አለ። እውነቴን የሚያሰኝ መከራ አለ። ሰው ግን ካገኘም በልቶ ካጣ መዝግሮ የሚያድር ሃይማኖተኛ ነው፣ ጸሎተኛ ነው። ይህን ጨዋና መልካም ሕዝብ መበደል ደግሞ ግፍ ነው ወገኖች፣ አለመስማት ነገር አለ እና አልሰማ አለ። እጁ ደረቀ፣ ንጉሡ ደነገጠ። ማዘዝ አይችልም። ደብዳቤ ፈርሞ ሊያወጣ አይችልም። መመሪያ መስጠት አይችልም። ወታደሮቹን ማሰማራት አይችልም። አሁን ያለው አማራጭ ወደ ቅዱሱ መመለስ ነው። ለምን? ቅዱሱን እግዚአብሔር አክብሮታልና። ማን አክብሮታል?
ወገኖች፣ ካህናትን አትግፉ። አባቶቻችንን ማዋከብ ይብቃ። መምህራኖቻችንን ማዋከብ ይብቃ። አዎ፣ ካህን ስታዩት ወገኖች፣ አዎ ልብሱ አዳፋ ነው። አዎ በእግሩ ይሄዳል። አዎ ያማረ የጣመ አይበላም አይለብስም። አዎ ነገር ግን ውስጡ በረከት አለ። ለምን? በረከት በጻድቅ ራስ ላይ ነው ትላለች መጽሐፍ። በረከት በል ውስጥ በጻድቅ ራስ ላይ ነው። አያችሁ። ስለዚህ ጻድቁን ማክበር በረከት ማግኘት ነው ማለት ነው። አሁን እኛ መርቆሬዎስን ስናከብር በረከቱን እናገኛለን ብለን አይደለም እንዴ? እና ንጉሱ እጁ ሲደርቅ ደነገጠ፣ ተጸጸተ። እንዲያውም ምን አለ? ተጸጸተ፣ ተጸጸተ። አንተ የእግዚአብሔር ሰው ሆይ ወደ አምላክህ ለምንልኝ አለው። ወደ ማን ለምንልኝ? አዎ ከአምላክህ ጋር አማልደኝ አስታርቀኝ ማለቱ እኮ ነው። ነው አይደለም? ነው ወገኖች። እኛ አሁን ይህንን አንለምንም። ዘመኑ ዘመነ ምሕረት ነው። እጃቸው ይድረቅ፣ ይቆረጡ፣ ይፈለጡ አንልም። ግን ቤተ ክርስቲያንን ያክብሩ፣ አባቶችን ያክብሩ፣ ካህናትን ያክብሩ፣ ቅዱሳንን ያክብሩ። አዎ ያልፋል እኮ። እነሱ ግን የማያልፈውን ነው የያዙት። ጊዜ ያልፋል፣ ስልጣን ያልፋል፣ ወንበር ያልፋል፣ ዘመን ያልፋል። ቅዱሳን የያዙት ግን አያልፍም። ለምን? ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። እማልፈው ነው የያዝነው። እና አሁን ንጉሡ ይህንን ሲናገር ይሄ የእግዚአብሔር ሰው ይገርማቸዋል። ለምንልኝ አለ፣ አልጨከነበትም። ወደ አምላኩ ለመነለት ይላል። ወደ ማን ለመነለት? ለምን? የቅዱሱ ጸሎት ስራ ስለሚሰራ ነው። እኔም ራሴ መጸለይ እችላለሁ አላለም ንጉሡ። እግዚአብሔር ያከበረውን አክብሮት፣ እግዚአብሔር የሰጠውን ጸጋ ቆይቶም ቢሆን አወቀ፣ ተረዳ። ይህ እኮ ልብ መግዛት ነው። ይህ እኮ ማስተዋል ነው።